በረደኝ እያለ ጃኬቱን ያወልቃል። አረ ስርዓት ይሸፍን። አረ ይሄን ልጅ መነመነ እያሉኝ ነው። ለሰው ሸፍነው። አረ በለዛ ቆርጠዋል ይሄንን ቦታ። ከሳ ይሄ ልጅ እኮ አቢው ምናምን እያሉኝ ነው። ልበስ ልበስ፣ ከጃኬቱ ልበስ፣ አለበዛ ቆርጠዋል ይሄንን ቦታ። እንካ በቃ ልበስ፣ እንካ ለብሰህ ነው የምንቀረጸው። ልበስ ነው እንደዚህ ይሻላል። እንደዚህ እሺ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? አንቺ እየወፈርሽ መጣሽ፣ እሱ እየከሳ መጣ እንዳይሉኝ ነው። እንካ ወይ እንካ ልበስ። ይህን ቦታ ግን ቆርጠዋል። እንደዚህ ልሰራ ነው በዚህ ሸሚዝ ወፍራም እኮ ደግሞ እኮ ቀጭን ይመስላችኋል እንጂ ወፍራም ነው። እኔ እየወፈርኩ መጣሁ አይደል? ችግር የለም። አይ ውዶቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ቆይ ማስቲካ እዚህ ጋር ባለፈው ማስቲካ የገዛልኝ አለ የታል? ሁለት ነበር፣ አንዱ ምን ወሰደብኝ? አይሆን ማስቲካ ማስቲካ እየበላ ነው። እስቲ በቃ እቺ ማስቲካ በጣም ነው የምወዳት። በነገራችን ላይ ስራጅ ነው የገዛልኝ። ደግ እኮ ነው ደግሞ። እና ሰላም በላቸው ወደዚህ ተጋባይ። ሰላም በላቸው። ኧረ comment ኡ ሁሉ ልጁ መነመነ እያሉኝ ነው። Comment ኡ ሁሉ ልጁ መነመነ አለቀ። ምን ነው ደበረ?
እንዴ? ምን
እንትን በላ አውራቸው አውራቸው።
ምን
የሆነ የሆነ ነገር አውራቸው። እና ውዶቼ ዛሬ ይኸው በተራው ግን እንግዲህ መጥቷል። ስራጅ በተራው መጥቷል። ትናንትና ስላልተመቸው ያው live ም ገብቼ ነበረ፣ ስላልተመቸው ቪዲዮ አልሰራም እና ከኔ ጋራ ዛሬ መጥቷል። እንግዲህ እሱ ሲኖር በጣም ሞቅ ደመቅ እንደሚልላችሁ፣ እሱ ሲኖር ደግሞ ደስ እንደሚላችሁ ነግራችሁኛልና አውራችሁ እስቲ።
ስለምንድን ነው?
አመሰግናለሁ፣ ቢያንስ አመሰግናለሁ አትላቸውም እንዴ? አመሰግናለሁ ስለምታከብሩኝ ስለምትወዱኝ። እሱ ሲኖር ነው ደመቅ ሞቅ ደመቅ የሚለው። እና ቆፍጣና ማለት ምን ማለት ነው?
ቆፍጣና እኔ ባጃጆች ላይ ምናምን አያለሁ። ቆፍጣናው ይላሉ።
ምን ነው ቆፍጣና ይላሉ? አዎ። ከዛ እንዲህ ለምን ቆፍጣና? አንዷ እንዲህ አለች፣ እኔ ቆፍጣና ወንድ ነው የምወደው አለች። ቆፍጣና ማለት እስቲ ቆፍጣና ማለት እስቲ እንዴት እንደሆነ አሳየኝ እስቲ በ act።
ቆፍጣና ማለት እንደዚህ እንደዚህ ማለት ነው። ጨካኝ ሰው ማለት ነው። እንደዚህ
አያችሁ አይደል? ቆፍጣና ማለት የሚማታ፣ የሚኮሳተር፣ ከሚስቱ የማይጫወት፣ የሆነ እንትን ምንድን የሚባለው ጋግርታም እንደዚህ አይነት ሰው ነው። እና የኔ ባል ደግሞ እና ቆፍጣና ወንድ ምን
ወደዛ ዞረሽ ጆሮ ይላ ነው እንደሚባለው።
ወደዛ ዞረሽ ቢ ማስቲካ እኮ አይበላም ይታኘካል እንጂ።
እኮ ወደዛ ዞረሽ ታኘክ።
ወደዛ ዞረሽ ታኘክ ያለኝ እኔን የምታኘከው ወይ? እኔን እኮ አማርኛ ይገርመኛል። መቼ ነው ኧረ መቼ ነው የምትለምደው አማርኛ? አማርኛ እና ኧረ አንዱ አንድ አይኑ ተከፈተ፣ አንዱ አይኑ ተዘጋ። ይሄ ልጅ እና ምን ልልክ ነበረ? እና ቆፍጣና ቆፍጣና ባሌም ቆፍጣና ነው። ያው ለመጫወት ሲል ከኔ ጋራ ፈታ ዘና። የሚገርማችሁ ነገር በጣም ተጫዋች ልጅ ነው። ወላሂ ስራጅ ማለት በጣም ተጫዋች ልጅ ነው። ከጓደኞቹም ከኔም ጋር ሆነ ከማንም ጋር በጣም ተጫዋች ልጅ ነው። ስለዚህ እኔ ደግሞ ቆፍጣና ማለት ኮስታራ፣ የሚማታ፣ ከሚስቱ የማይጫወት። እስቲ እኔ አሁን ቆፍጣና ማለት እኔ እንደዚህ ይመስለኛል። እስቲ አንተ መጀመሪያ አሳየኝ። እንደሱ አይደለም፣ ሌላ እንደዚህ ሌላ act። ቆፍጣና ማለት መማታት ማለት ነው።
እንደዚህ ማለት ነው።
እንዴት? ለምሳሌ ከስራ ይገባል። ከስራ ሲገባ አገባቡ ራሱ እንዴት ነው የሚያደርገው? ኪሱ ከቶ ከዛስ ቁጭ።
የት አለ?
የት አለ ምግብ? አንተ ምግብ የለም እንዴ? ሌላስ?
ነይ ወደዚህ ሂጂ። ከዛ እንትን
እሺ ሌላስ? እንደዛ ነው አይደል? ከዛ ስታወራ፣ ቀልድ ስታወራላት ምናምን እንዴት ነው የሚላት የሚመስልህ ቆፍጣና ወንድ?
አንቺ ነይ፣ የት አለ እንደዚህ አይነት ነገር?
አይደለም፣ ቀልድ ስታወራለት።
ቀልድ?
ቀልድ ስታወራለት ለምሳሌ ቆፍጣና ወንድ ያለችው ያቺ ሴት፣ ቆፍጣና ወንድ የምትወደው ቆፍጣናዋ ወንድ፣ የእሷ ወንድ ቀልድ ስታወራለት እንዴት የሚላት ይመስላል? ለምሳሌ አንተ ቆፍጣና ወንድ ነህ፣ እኔ ቀልድ ላውራልህ፣ የሆነ የሚያስቅ ቀልድ አወራውልህ፣ እንደዛ ነው የምትላት? ትች ይላታል። ይሄም ቀልድ ሆነና ደግሞ ታወሪያለሽ። ይዚ ከፊቴ። እንዲህ አይነት ነው ቆፍጣና ወንድ፣ እንዲህ አይነት ነው ቆፍጣና ወንድ። ለማንኛውም ቆፍጣና ወንድ እንዳትመኙ። ቆፍጣና ማለት እኔ በራሴ በተረጎምኩት ትርጉማን ሰውም እንደጠየቁ ቆፍጣና ወንድ ማለት ምንድን ነው? እንዴት አይነት ነው ምናምን፣ በቃ ኮስተር ያለ፣ በቃ እንዲህ ምናምን የኮራ ምናምን ምናምን፣ እንደዚህ ራሱን እያበጠ ራሱን ያሳበጠ ምናምን እንደዛ ሊሆን ይችላል። እኔ ቆፍጣና ወንድ አናቅም ነው ያሉኝ እና ምን እና እኔ በሰላም
ሁለተኛ ማስቲካ አልገዛም።
ለምን?
ሁለተኛ።
ለምን?
ጆሮዬ ላይ ነው እንደ ማስቲካ የሚገዛው?
አሁን ማስቲካ ማሳመመክ በጣም አኘኩ እንዴ? ቆይ እስኪ edit አድርገው አየዋለሁ። ለማንኛውም እና ቆፍጣና ወንድ እንዴት አይነት እንደሆነ እኔ አላቅም። እና ወንድ ገና ከበር ሲገባ ማለት ነው በጣም አኘኩ። በፊት እንዲያ ነው የምታስበው የሆነ ነገርማ ሆኛለሁ። እና እንደዚህ አይነት ነገር ለማንኛውም ምግብ ሰው በቃ ስለ ቆፍጣና ወንድ አብቅቻለሁ። ከዚህ በኋላ ትላንትና ተናግሬዋለሁ። እንዲሁ ለጨዋታ ያህል ያነሳሁት። ስለ ስራጅ ጉዳይ ሰው በበላ አይደለም፣ ሰው የወፈረው ሁሉ ደግሞ በልቶ አይደለም። እኔ አሁን ከሱ የተለየ ነገር በልቼ አይደለም። ተፈጥሮዬ ራሱ ከድሮም ወፍራም ነን። እንደውም ቀንሼ ነው፣ በጣም ወፍራም ነበርኩ። እሱም ደግሞ በተፈጥሮ ቀጭን ነው። እስቲ አይ ለማንኛውም ወንድ አያየውም የኔን እንትን፣ ሁሌ ነው ማየው። አንድ ቀን ወንድ comment ጽፎልኝ የማያውቅም፣ ወንድ አይቶኝ አያውቅም የኔን ቪዲዮ ማለት ነው። ሴቶች ናቸው ጠቅላላ እና ያንተ እስቲ እና ውዶቼ
እንደውም አላሳያችሁም።
ምኑ ማስቲካ ለምን ልጥለው? አዲስ እኮ ነው። አይከስርም? አትከስርም? ተው ቆይ እሺ፣ ትንሽ እና ውዶቼ ሰው በበላ አይደለም እና ይበላል። ጾሙን አድሮ አይደለም፣ ጾሙን ውሎ አይደለም፣ ይበላል። በዛ ላይ ሹፌር ነው፣ በደንብ ነው የሚበላ። እኔም ደግሞ እሰራለታለሁ። መረቁንም ሽሮም ይበላል፣ ድንች ያገኘውን ይበላል፣ አይመርጥም። እሱ ጎመን በጥፊ ልትመታኝ ነው። ደስ ይለኛል ብትመታኝ እራሱ። እና ውዶቼ እስቲ ምን ትላችኋለህ? ስለ ውፍረት ምን ትላችኋለህ?
ስለ ውፍረት አያሳስባችሁ።
አንድ ቀን ወፍራለሁ በላቸው።
አሁን ተቀይሬ ቢያዩኝስ?
ውፍር ብለህ ምናምን እሱ አይደለም ጎበዝ ነኝ ይሉኛል። ደግሞ ልክ እኔ እንዳወፈርኩት ነገር፣ ልክ እኔ እንዳወፈርኩት ነገር ስለ ሁሉም ነገር መወፈርም መቅጠንም ሁሉ ነገር በአላህ እጅ ነውና
ያው ጺሜ ራሱ በቀለለኝ ታይ።
እኔ ራሱ ልክ እኔ ብቻዬን እንደምበላ እና እንደምወፍር አንተን እንደማላበላ አድርገው አንዳንዱ ኧረ አብዩ ተንከባከቢ ተንከባከቢ ማለታቸው ደስ ይለኛል፣ አይከፋኝም። ግን ኧረ ልጁ መነመነ እየመነመነ ሄዳለች አንዷማ።
ማናት እሷ? ምን አገባት?
ለአንተ አስባ ነው። አንተ ደግሞ ለአንተ አስባ እኮ ነው።
እና ሰደበችኝ እኮ።
ሰደበች። አይ መነመነ ማለት እኮ ስድብ አይደለም።
መነመነ መነመነ።
መነመነ ማለት ቀጠነ ማለት ነው።
ቅኔ እኮ ነው።
ቅኔ ነው። ምን ምን መነመነ። ቆይ ላስብበት። እንዲህ ራሱ በጥፊ ብትለኝ ደስ ይለኛል። እንደውም አምሮኛል። ግን ምን በትንሹ ቢማቱ ማለት ነው ወንዶች ማለት ነው እጃቸው ያማል። እውነት ውይ ታኛ አትወድም? እንዴት ነው ማኝከው? እስቲ ያሳየኝ። እንደዚህ።
ሴቶች ስትባሉ ሲጀመር።
እና እኔ ግን ደስ ይለኛል እንደዚህ። እንደሱ ተዘግተው እሺ በቃ እንደዚህ እንደዚህ አይነት እና በል አውራቸው አውራቸው እስቲ አውራቸው። ቻው። ወይኔ።
አንቺ እኔ ስተኛ ምናምን አንቺ ስተኛ ምናምን አቀርጭም።
ሁሌ አልጋ ላይ
እኮ ቪዲዮ እኮ ነው፣ እሱም ቪዲዮ ነው። ምን ችግር አለ? እኔ ልብስ ልክ አልጋ ላይ ሲወጣ ልብስ አውልቄ ብርድ ልብስ ስለብስ ምናምን ትቀርጻለሽ። በቃ ምን ችግር አለ?
ሁሌ አልጋ ላይ
ምን ችግር አለ? ስተኛ ልተኛ ስል ወይ ልነሳ ስል አትቀርጭም?
አንተ አሁን እንዲህ ቁጭ ብለህ ያላወራክ እንቅልፍ ያንገላጀጀክ አልጋ ላይ ሆነ ካስበኋል ታወራለህ አታወራም?
ስተኛም ትቀርጫለሽ። እኔ ትንፋሽን ራሱ ትቀርጫለሽ።
በቃ ይኸው። ስለዚህ ትንፋሹ የሚቀረጽለትና ወደ እናንተ ይቅረብ ማለት ነው።
አሁን ራሱ ቅረጭኝ ስተኛ።
እኔ ግን በኋላ ዝም ብዬ ዝም ብዬ ራሴ ላይ ማለት ነው ራሴ ማለት
ኧረ ብርድ አለ።
እና አንተ ብርድ ነው እያልክ እያወለክ ነው።
ልተኛ ስለሆነ እኮ ነው።
እሺ ተኛ በቃ።
በቃ እንተኛ ተኛ።
ተኛ ነው እኮ፣ በቁሙ ተኛ ነው እኮ።
እኔ አሁን በግድ ነው የምታናድደኝ፣ ማን የምታስቀኝ፣ እያናደድከኝ ነው። ቻው በላቸው። እሺ ሰው ቪዲዮ ላይ ተኛል። እኔ እኮ ብዙ ማውራው ነገር ነበረኝ፣ ብዙ ማናገራቸው ነገር ነበረኝ። በቃ ቻው በላቸው፣ ቻው በላቸው። እሺ ታያለህ። እሺ እሺ እሺ። ይኸው በምስክር ፊት በእናንተ ፊት ነው ቪዲዮ ላይ የተኛው። አይታችኋል አይደለ? ከዚህ በኋላ ስራጅ ለምን ጠፋ፣ ስራጅን ለምን ይዘሽው አልመጣሽም፣ ወዴት ሄደ፣ ተለያያችሁ ወይ ምናምን እንዳትሉ በቃ
እንደውም እሰራለሁ።
እንዲህ እየተኛክ እንዲህ እየተኛክ
እኔ ስተኛ ሁሉ ቅረጭኝ ብዬሻለሁ። ስተኛ
ምን ዋጋ አለው ካላወራክ?
ዋናው እኮ ቪዲዮ ነው። ምን ችግር አለ?
አይ ካላወራክ እንዴት ይሆናል ታዲያ?
ታወራለህ፣ ታወራችኋለሽ። ሲራጅ እኮ ዛሬ ልተኛ ነው፣ እንደዚህ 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 እዩት ምናምን።
አይታችኋል። ስተኛ ሁሌ በተኛው በቅርጽ ጠዋትምና ማታም ማውራት አልችልም ይደክመኛል አለ። ስለዚህ ይተኛል ልጁ። ቻው። ግን አናደኸኛል፣ ይሁንልህ። ቻው።